እውነቱን መሸሻ ይሙት ብሎ በማጽናቱ፣ ግርምቱን በመሸሻ ሞት ብሎ በማጀቡ ይታወሳል። ከሱ ጋር የተጎዳኘ፣ ከሱ ጋር ያወራ ሁሉ የልጁን የጃፒን ስም አልሰማም ማለት አሪፍ የፕሮግራም አቅራቢ ስለሆነ፣ ታዋቂ ስለሆነ፣ ተጫዋችና ቀልደኛ ስለሆነ፣ የራሱ የአቀራረብ ዘዬ
ይጥቀመውም ይጉዳውም።
የፕሮግራም አቅራቢና አዘጋጅ አስፋው መሸሻ በትላንትናው ዕለት ቨርጂኒያ በሚገኘው የኢትዮጵያ ኮሚኒቲ የልማት ማዕከል የሽኝት መርሃ ግብር ተካሂዶለታል።
በዚህ መርሃ ግብር ላይ የተገኙ በአሜሪካ የሚኖሩ የአስፋው መሸሻ ቤተሰብ
ስለምናውቀው ጓደኛችን ስለሆነ አዝነናል። እውነትም ለመናገር ግን እንደሱ እድለኛ የለም። አስፋው በጣም እድለኛ ሰው ነው። አንደኛ በጣም የሚወድ ነበር።
እንግዲህ ከመጀመሪያው ጀምሮ ከነበሩት ፕሮዲውሰሮች አንዱ ነኝ።
ሐዘኔ ከፍ ያለ ነው። በእውነት ለመናገር በጣም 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 ለቤተሰቡና ለጓደኞቹ እንዲሁም ለስራ ባልደረቦቹ ጥናቱን እግዚአብሔር ይስጣቸው።
ነገር ነበር። ሁለት በጣም የሚያስማሙን የጋራ ነገሮች ነበሩን። አንደኛው ልክ እንደሱ እኔም ለአባቴ ያለኝ ስስ ስሜት ነው። ሁለተኛው ንዋይ ደበበ ነው እና አስፋው ከኔ ጋር እስክንተዋወቅ ያለኝን ማለት ነው። ንዋይ ደበበን በእኔ ልክ የሚወደዋል ፈጣሪ።
ምንድን ነው ፈረንጆቹ የሚሉት?
አሁን ለሚገነባው ሆስፒታል አንድ የአባቴ ጥሎልኝ ያለፈው የአባቴ መኪና አለ። ያም መኪና ላበረክት እወዳለሁ። እኔ መሸሻ ይሙት እኔ በህይወቴ በሙሉ አስደሳች ጊዜ ያሳለፍኩት እግዚአብሔር ይመስገን። የአባቴ ሞትና የሚስቴ ሞት ብቻ ነው ለእኔ ከባድ ጊዜ ነበረው። የአባቴ መሞት ሚስቴ አታውቅም፣ የሚስቴ መሞት አባቴ አያውቅም። ያ ቀን በጣም ለእኔ ከባድ ቀን ነበር። አንድ ቀን አባቴን ቀብሬ፣ እንደገና ሚስቴን ቀብሬ፣ እንደገና ደግሞ የ13 ዓመት ልጅ ነበር። ልጄን ደግሞ ማባበል አለብኝ። ከባድ ነበር። ብቻ እሱ ቀን ነው ለእኔ ከባድ ቀን የነበረው። እኔ ከዛ ውጪ እግዚአብሔር
አስፋው መሸሻ ስመ ጥምቀቱ ኃይለ ገብርኤል ጸሎት እናደርጋለን። ዛሬ ጥር 9 ቀን ወንድማችንን ወደ እግዚአብሔር ለመሸኘት ተሰብስበናል። እግዚአብሔር አምላክ ሀገራችንን ሰላም ነፍሱንም እንዲምርልን የልጁንም የጃፒን ሕይወት እግዚአብሔር እንዲጠብቅልን ቅዱስ ፈቃድ ይሆንልን እናደርጋለን። ከአካባቢው ሁሉ የመጡ ካህናት ተሰብስበዋል።
ሲሞት እንዲነበብልኝ አደራ። አስፋው መሸሻ። ለተከበራችሁ ወዳጅ ዘመዶቼ፣ በሕመሜ ሰዓት ካጠገቤ ያልተለያችሁኝ የበኩር ልጄና ለእናቴ ይድረሳችሁ፣ እንዲሁም ለመላው የኢትዮጵያ ሕዝብ በሙሉ ይችን የአደራ ደብዳቤ ናትና።
የወንድማችንን የአቶ አስፋው መሸሻ ስመ ጥምቀቱ ኃይለ ገብርኤል ጸሎት እናደርጋለን። ዛሬ ጥር 9 ቀን ወንድማችንን ወደ እግዚአብሔር ለመሸኘት ተሰብስበዋል። እግዚአብሔር አምላክ ሀገራችንን ሰላም ነፍሱንም እንዲምርልን የልጁንም የጃፒን ሕይወት እግዚአብሔር እንዲጠብቅልን ቅዱስ ፈቃድ ይሆንልን።
ሲሞት እንዲነበብልኝ አደራ። አስፋው መሸሻ። ለተከበራችሁ ወዳጅ ዘመዶቼ፣ በሕመሜ ሰዓት ካጠገቤ ያልተለያችሁኝ የበኩር ልጄና ለእናቴ ይድረሳችሁ፣ እንዲሁም